በቸልተኛና ቅብጥብጥ የወጣትነት ዘመኗ በመነሳት ድንገት በሚያንጸባርቅ ወርቅና በውድ ስጦታዎች በሚያጥለቀልቃት እንዲሁም ከመጠን በላይ አዝናንቶ ክብርና ውበትን ከሚያጎናጽፋት ወንድ እቅፍ ውስጥ ራሷን ያገኘች፣ ነገር ግን እግዚአብሔር ከወንድ ዓይኖች ወደ ሴት ልብ ውስጥ በሚያንቆረቁረው የኤደን ገነት ወይን ጠጅ ነፍሷን ማርካት ያልቻለች እሷ መከረኛ ሴት ናት። አንዲት ሴትን ያፈቀረና በእግሮቿ ላይ የገላውን ወዝ፣ የሰውነቱን ደም እንዲሁም የልቡን ሕይወት እያንጠፈጠፈ የልፋቱን ፍሬና የድካሙን ዋጋ በእጆቹ ላይ እያኖረ ሴቲቱን ሚስቱ ያደረገ ወንድ ቀስ በቀስ ፍቅርን ያገኝ ዘንድ በነፃና በቀናነት ሌላ መስጠቱን ይደርስበታልና እሱ መከረኛ ወንድ ነው። ከወጣትነቴ ጀምሮ ራሺድ ቤይናምአንን አውቀዋለሁ። በቤሩት ከተማ ውስጥ ተወልዶ ያደገ ሊባኖሳዊ ነው። የአያት ቅድመ አያቶቹን ባህልና ክብር ጠብቆ የአንድ ጥንታዊና ባለጸጋ ቤተሰብ አባል በመሆኑ በአብዛኛው የቀድሞ አባቶቹን ታላቅነት የሚዘክሩ አጋጣሚዎችን መጥቀስ ይወድ ነበር። በየዕለት ሕይወቱም ያን ዘመን በመካከለኛው ምስራቅ ተስፋፍቶ የነበረው እምነታቸውንና ልማዶቻቸውን ይከተላል። ራሺድ በይናምአን ለጋስና ልበቀና ቢሆንም እንደ ብዙ ሶርያውያን ከእውነታ ይልቅ የነገሮችን የላይኛውን ገጽታ ብቻ የሚመለከት ነበር። በጭራሽ የልቡን ፈቃድ አይሰማም። እናም በዙሪያው ላሉ ድምፆች በመታዘዝ ራሱን ባተሌ ያደርጋል። የሕይወቱን ምስጢራት እንዳያዩ ዓይኖቹንና ልቡን ባሳወሩት ብልጭልጭ ነገሮች ራሱን ያስደስታል። ነፍሱ የሕይወትን ሕግ ከመረዳት ይልቅ ወደ ጊዜያዊ የራስ እርካታ ፈንግጣለች። ፍቅር ወይም ጥላቻቸውን ለመናዘዝ ከሚቸኩሉ፣ ከዛም ለመመለስ በጣም ከዘገዩ በኋላ በጥድፊያቸው ከሚጸጸቱ ሰዎች መካከል አንዱ ነው። የዚህ አይነቶቹ ሰዎች ከይቅርታ ወይም ከምሕረት ይልቅ ኀፍረትና ውርደትን ይከናነባሉ። ክቡራትና ክቡራን የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ የጠቢባን መንገድ በሚል ርዕስ ሀብታሙ ተስፋዬ ከተረጎመው የካህሊል ጅብራን መጽሐፍ ላይ ትንሽ ነገር ልላችሁ ወደድኩ። እስከ መጨረሻው በጥሞና ትከታተሉኝ ዘንድ በአክብሮት እየጋበዝኩ፣ ይህ ቻናል እንዲህና መሰል ኪነጥበባዊ ይዘት ያላቸው ሐሳቦች የሚቀርቡበት በመሆኑ subscribe፣ share፣ comment ና like እያደረጋችሁ እንድትከታተሉን እንዲሁም ቻናላችንን በማሳደግ እንድታግዙን በፍቅርና በክብር እንጠይቃችኋለን። ራሺድ ቤይናምአንን ውርደትን ገነት በሚያደርገው የእውነተኛ ፍቅር ጥላ ስር ነፍሷ ነፍሱን ከመቀበሉ በፊት ሮዝ ካኒንን እንዲያገባት ያነሳሱት እነዚህ ባህሪያት ናቸው። ለጥቂት ዓመታት ጠፍቼ ከሰነበትኩ በኋላ ወደ ቤሩት ከተማ ተመለስኩ። ራሺድ ቤይ ናምአንን ለመጠየቅ በሄድኩም ጊዜ ገርጥጦና ከስቶ አገኘሁት። በፊቱ ላይ የከፋ የብስጭት መንፈስ ማየት ይቻላል። በሐዘን የተሞሉ ዓይኖቹ ስለ ደቀቀ ልቡና ስለ ተከፋው ነፍሱ ይናገራሉ። ለገጠመው ክፉ ነገር መንስኤውን ለማወቅ ጉጉት ስላደረብኝ ማብራሪያ ለመጠየቅ አላመነታውም። ራሺድ ወዳጄ፣ ምን ገጠመ? ከልጅነት ጀምሮ ተለይቶ የማያውቀው ብሩህ ፈገግታና ደስተኛ ፊት ከምን ደረሰ ነው? ወይስ በደጉ ዘመን ያከማቸኸውን ወርቅ ክፉ ዘመን ነጠቀህ? ስለ ወዳጅነታችን ብለህ ይህንን ሐዘንና የአካል ድካም ያመጣብህን ነገር ንገረኝ አልሁት። የሆኑ የተጋረዱ የውቀን ምስሎችን እንደገና እንዳስታወስኩት ሁሉ በመገረም ተመለከተኝና በተጨነቀና በሚንተባተብ ድምፅ እንዲህ ሲል መልስ ሰጠኝ። አንድ ሰው አንድ ወዳጁን ቢያጣ ከጎኑ ባሉት ሌሎች ብዙ ወዳጆች ይጽናናል። ለረጅም ዘመን ያጠራቀመው ወርቅ ቢጠፋበት ለትንሽ ጊዜ ያህል በጥልቀት ያስብና ጤነኛና በጉጉት የተሞላ መሆኑን ሲያውቅ ከአእምሮው ውስጥ የደረሰበትን ክፉ አጋጣሚ ያወጣዋል። ነገር ግን አንድ ሰው በልቡ ውስጥ የሚሰማውን የምቾት ስሜት ካጣ የት ቦታ ሊመቸው ይችላል? ያጣውንስ ስሜት በምን ሊተካ ይቻለዋል? ሞት በአቅራቢያህ ድንገት ብልጭ ሲል ትሰቃያለህ።
ሆኖም ቀንና ሌሊቶች እያለፉ ሲሄዱ የሕይወት ለስላሳ ጣቶች ሲዳብሱህ ይታወቃል። ከዛም ፈገግ ትልና ደስ ይልሃል። እድል ድንገት ሳይታሰብ ጭንቀትን ይዛ ከተፍ ትላለች። በአስፈሪ አይኖቿ አፍጥጣብህ በሹል ጣቶቿ ጉሮሮህን ፈጥርቃ ከያዘችህ በኋላ በመሬት ላይ ታንደባለልህና በብረት ለበስ እግሮቿ ትረግጥሃለች። ከዛ ስቃብህ ትታህ ትሄዳለች። ነገር ግን የኋላ ኋላ በድርጊቷ ተጸጽታ በጥሩ ዕድል በኩል ይቅርታ ትጠይቅሃለች። እንደ ሐር የለሰለሰ እጇን ወደፊት ዘርግታ ወደ ላይ ታነሳህና የተስፋ መዝሙር እየዘመረች ግድ እንዳይሰጥህ ሰበብ ትሆንልሃለች። በራስህ እንድትተማመንና ጉጉት እንዲያድርብህ በውስጥህ አዲስ ደስታን ትፈጥርልሃለች። በሕይወት ውስጥ እድልህ በጣም የምትወደውን ውብ ወፍ መሆን ቢሆን በደስታ የውስጣዊ አንተነትህን ፍሬዎች ታበለዋለህ። ይሁንና አንተ በፍቅር ስሜት እያደነቅኸውና በውዴታ አይኖች እየተመለከትከው ሳለ ከእጆችህ አምልጦ ከፍ ብሎ ይበርብሃል። ቀጥሎም ዝቅ ብሎ በመብረር በሌላ ጎጆ ውስጥ ዘልቆ ይገባል። በጭራሽ ተመልሶ አይመጣም። ይህን ጊዜ አንተ ምን ማድረግ ትችላለህ? የተናወጠ ልብህን ሊያረጋጋ የሚችለውስ ምን አይነት ኃይል ነው?
በታፈነ ድምፅና በሚሰቃይ መንፈስ ይህን ብሎ ሲያበቃ ራሺድ ቤይ ናምአን ከሰሜንና ከደቡብ አቅጣጫ የሚነፍስ ንፋስ እንደሚወዘውዘው ሸምበቆ ወዲያ ወዲህ እየተወዛወዘ ቆመ። በጎበጡ ጣቶቹ አንድ የሆነ ነገር ጨምድዶ በመያዝ ድምጥማጡን የሚያጠፋው ነገር እንዳለ ሁሉ እጆቹን ወደፊት ዘረጋቸው። የተጨማደደው ፊቱ በንዴት ከስሎ ለጥቂት ጊዜ ያህል አይኖቹን እያጉረጠረጠ አፈጠጠ። ከሆነ ከማይታወቅ ቦታ እርኩስ መንፈስ ሊወስደው ሲመጣ የሚታየው ይመስል ነበር።
አይኖቹን በአይኖቼ ላይ ተከላቸውና ገጽታው ድንገት ተለወጠ። ንዴቱ ወደ ከፍተኛ ስቃይና ጭንቀት ተቀየረ። እናም ጮክ ብሎ መናገር ያዘ።
ሰንገው ከያዟት የመከራ መዳፎች መሃል ፈልቅቄ አውጥቼ የታደግኳት ሴት ናት እንዲህ ያደረገችኝ። የገንዘብ ሳጥኖቼን ከፍቼላት በሚያማምሩ አልባሳትና በውድ የከበሩ ጌጣጌጦች አንቆጥቁጫት ግርማ ሞገስ ባላቸው ፈረሶች በሚጎተቱ አስደናቂ ሰረገላዎች ላይ ስትታይ ሴቶች ሁሉ የሚቀኑባት አደረግኳት። ልቤ ያፈቀራትና ጥልቅ መውደዴን በእግሮቿ ስር ያፈሰስኩላት መልካም ወዳጅ፣ ቅን አጋር እንዲሁም ታማኝ ባለቤት የሆንሁላት ሴት እኔን አዋርዳኝ በሀፍረት የተቦካና ከውርደት ጋር የተቀላቀለ እርጉም ዳቦ ልትካፈለውና ችጋሩን ልትጋራው ለሌላ ወንድ ብላ ትታኝ ሄደች። ያፈቀርኋት ሴት፣ ስመግባት የነበረችው ቆንጆ ወፍ፣ ልቤን ማደሪያዋ ነፍሴን ጎጆዋ ያደረግኩላት ወፍ ከእጆቼ ላይ አምልጣ ወደ ሌላ ቤት ዘለቀች።
በልቤ ገነት ውስጥ በፍቅር ትኖር የነበረችው ያቺ ሴት አሁን ለሰራችው ኃጢአት ዋጋ እንድትከፍል ቁልቁል ወደ ጨለማ የወረደችና እኔንም በሰራችው ወንጀል እንድሰቃይ ያደረገች አስፈሪ አጋንንት ሆና ትታየኛለች።
ራሱን ከገዛ ራሱ ለመከላከል እንደፈለገ ሁሉ ፊቱን በእጆቹ ሸፍኖ ለጥቂት ጊዜ ያህል በዝምታ ቆየና
በረጅሙ ተንፍሶ በቃ ልነግርህ የምችለው ይህንን ብቻ ነው። እባክህን ከዚህ ያለፈ ምንም ነገር አትጠይቀኝ። ለደረሰብኝ መቅሰፍት አታልቅስልኝ። ይልቅስ መቅሰፍቱ ድምፅ የሌለው ክፉ አጋጣሚ ይሁን። ምናልባት በጸጥታው ውስጥ ያድግና መጨረሻው በሰላም እንዳርፍ ወዲያው ገሎ ይገላግለኝ ይሆናል
አለ። አይኖቼ እምባ አቅርረው ልቤ ያዘነ በጸጥታ ተሰናበትኩት።